ዘመን በርጋዱ ገባው ሸለቃ በደደጅ ወረዳ ጸደም ጥር 9 2017 ቀበሌ ከሌሊቱ 4 ሰዓት ሰርጎ በመግባት በወሰደው መብረቃዊ ጥቃት ሁለት የሚሊሻ እስከ ወዲያኛው ሲሸኙ ሁለት ቁስለኛ አድርገዋል። በሌላ መረጃ በትናንትናው ዕለት ጥር 9 2017 የአገዛዙ ኃይል ከደብረ ማርቆስ ከተማ ባበደን በመውጣት ክላ ላይ ያሉ የሳማ በርጋዱ የፋኖ አባላት ከበባ አድርገው ለመያዝ አስበው የመጡ ቢሆንም በጉዞ ላይ በነበረው የአገዛዙ ኃይል ላይ ሳማ በርጋዱ በወሰደው የደፈጣ ውጊያ ሁለት እስከ ወዲያኛው ሲሸኙ ቀሪዎቹ ቁስለኛ መሆናቸውን ተረጋግጧል። በነዳጅ ወረዳ ፈለግጀዲ ቀበሌ ጨይ ወንዝ ላይ ሸዋ እየወሰደ በነበረው የአገዛዙ ኃይል አንድ ወጣት አንድ ጥቁር ክላሽ በመማረክ ተማርከዋል። በአማራ ክልል አምስት ወረዳዎች የተከሰተው የምግብ እጥረት ከ19 ሰዎች እንደተገደለ ተረጋገጠ። በሰሜን ወሎ ዞን በቡግና በወረዳና በወግራ ብሔረሰብ አስተዳደር ዞን አራት ወረዳዎች ከፍተኛ የሆነ የምግብ የተመጣጠነ ምግብ እጥረት በመከሰቱ ወልዲያ ዩኒቨርሲቲ የተባለ አንድ የዳሰሳ ጥናት አመላክቷል። በሰሜን ወሎ ዞን ወልዲያ ከተማ የሚገኘው የወልዲያ ዩኒቨርሲቲ በሁለተኛ ዙሮች ሰሞኑን አድርጎ ባለው የዳሰሳ ጥናት በአካባቢ ባጋጠመው የምግብ እጥረት ቀውስ ሴቶችና ህጻኖች ጨምሮ ከ19 ሰዎች ህይወታቸው ማለፉ ተረጋግጧል። የአሜሪካ ድምጽ ከተጋሰስ ከታህሳስ 12 እስከ ታህሳስ 13 ድረስ በምግብና ወረዳ አራት ቀጠናዎች የተደረገው የዳሰሳ ጥናት ግልጽ። የአማራ አሻራ ያለበት ነገር እና አማራ ከጠፋ ለኢትዮጵያ የምትባል ሀገር ነበረች በማድረግ እንችላለን ብለው ለመቁረጥ ጸረ አማራ ስላለ ወገኖቻችን እና የአማራ ፋኖ በጎንደር እዝ ጎንደር በጋሻ ክፍለ ጦር ጎንደር በርጋዱ ቴዎድሮስ በርጋዱ ቀኜ በርጋዱ ደግመ በርጋዱና አሳመነ በርጋዱ ክፍሎች ከጎንደር ከተማ ካቧት የነበረውና ከከተማው ወጣ ፋኖ ያሉበት ቦታ ተኩስ በመፈጸም ፋኖ አስፈጻሚ እየደረገ የከተማውን መውጫ መግቢያ አሳጧቸዋል። የተንቀሳቀሱበት ይገኛሉ። በዚህ የተመረጡ እና የጠላት ጦር የተከበቧቸው ቦታዎች ላይ የተኩስ ኦፕሬሽን እየተካሄደ ይገኛል። ለጥቅምት ወደ ጎንደር ያመራችው እንግዲው የፕሬስ ከጠላት ጋር ስለመሆኑ መደናገጥ አያስፈልግም። በአሸበሬ አብይ ወታደራዊ በትናንትናው ዕለት በሰጋ ወረዳ ወደ ኮላላ የተባለ ቀበሌ ላይ ከከባድ መሳሪያ በግማት በመተኮስ። በአማራ አካባቢ ዘመናት የተሻገረው የህገ መንግስት ግንባታ ታሪክ ያለው ነገር ነው። በዛሬው ዕለት በባህር ዳር ብርጋዴ ከፍተኛ ሁኔታ የአርሶ ማደራጃ የክልሎች ውበትና በባህር ዳር ውስጥ በተለያዩ ቦታዎች መሽጎ የነበረው የጠላት ኃይል በዛሬው ዕለት ከጠዋቱ 12 ሰዓት ጀምሮ በከፍተኛ ሁኔታ ትንቅንቅ በማድረግ ጠላት ለ3 ወር ሰፍሮበት የነበረው የውሽን ምሽግ በአንበሶቹ በባህር ዳር ብርጋዴ ምሽግን በመስበር